ካለፉት 6 ሳምንታት የበዛውን ጊዜ ዶናልድ ትራምፕ የተወነጀሉበትን ክስ ለፖለቲካ ዓላማ ሲባል የተፈጸመ ነው በሚል ቅሬታ ሲያሰሙበት ነው የቆዩት።
There's never been anything like this in the history of our country.
በሀገራችን ታሪክ እንዲህ ያለ ነገር ታይቶ አያውቅም። የለየለት የማጭበርበር ድርጊት ነው። ከአሁን ቀደም ታይቶ በማይታወቅ ደረጃ እየተፈጸመ ያለ የምርጫ ጣልቃ ገብነት ነው።
የፕሬዝዳንት ጆ ባይደን ዘመቻ በአንጻሩ በአብዛኛው በተቀናቃኛቸው የክስ ሂደት ጉዳይ ላይ አስተያየት ከመስጠት ተቆጥቦ ቆይቷል። የሲኒማ ተዋናዩ ሮበርት ዲኒሮ ከችሎቱ አቅራቢያ ካለ ስፍራ ለባይደን ዘመቻ ድጋፍ መግለጫ ሲሰጥ እስከታየበት እስከያዝነው ሳምንት ድረስ።
ትራምፕ በ2016 ምርጫ ሲወዳደሩ እንደ ቀልድ ነበር የታየው። ይህ መሳቂያ የሆነ ሰው ፕሬዝደንት ለመሆን እየተወዳደረ ነው። አይ፣ ፈጽሞ የማይሆን ነገር ነበር የተባለው። ጨካኝና አምባገነን እስኪሆኑ ድረስ በቁም ነገር ያልተወሰዱ ሌሎች ጅሎች የፈጸሙትን አስመልክቶ ታሪክ ያስተማረንን ዘንግተናል። ትራምፕን በተመለከተ ያን መሰል ስህተት እንዳንሠራ ሁለተኛ ዕድል አግኝተናል። አሁን ማንም እንደ ያኔው ሁኔታውን እንደ ቀልድ አይቶ እየሳቀ አይደለም።
የትራምፕ አማካሪ ጄሰን ሚለር በበኩላቸው ይህ የሚያሳየው ትራምፕ ከመነሻው አንስቶ ትክክል እንደነበሩ ነው ይላሉ።
ይኸው የባይደን ሰዎች በመጨረሻው አደረጉት። ለወራት ፖለቲካ ከዚህ የፍርድ ሂደት ጋር ምንም ግንኙነት የለውም ሲሉ ሰንብተው የፕሬዝደንት ትራምፕ ጉዳይ በሚታይበት ቀን የታችኛው መንሃተን ወደ ተባለው ችሎቱ ወደሚገኝበት ስፍራ በመምጣት የምርጫ ዘመቻቸውን አድርገዋል።
ዲኒሮ ለባይደን የምርጫ ዘመቻ የሰራው አዲስ ማስታወቂያ ትራምፕ በ2020 ምርጫ ከተሸነፉበት ጊዜ አንስቶ የዲኒሮን ቃል ለመጠቀምም የለየላቸው መሆኑንና እየጨመረ የመጣውን አደገኛ የስልጣን ጥማቸውን ያሳያል ይላል።
ይኸው አሁን ዳግም የምረጡኝ ዘመቻ ይዘዋል። በአሁኑ ግን አምባገነን ለመሆንና ሕገ መንግሥቱን ለማፍረስ እየዛቱ ጭምር ነው። እኔ ካልተመረጥኩ ደም ያፋስሳል።
Trump wants revenge, and he'll stop at nothing to get it.
ትራምፕ መበቀል ይፈልጋሉ። እናም ያን ለማሳካት ምንም ነገር ከማድረግ አይመለሱም።
I'm Joe Biden, and I approve this message.
ጆ ባይደን ነኝ። በዚህ ማስታወቂያ የቀረበውን ሐሳብ እደግፋለሁ።
የትራምፕ የምርጫ ዘመቻ በበኩሉ ባይደን በስራቸው የታየውን ውድቀት ለመሸፋፈንና መራጮችን ለማዘናጋት እየሞከሩ ነው ይላል የምርጫ ዘመቻው ቃል አቀባይ ካሮሊን ሌቪት።
ለዚህ ምክንያቱ ጆ ባይደን ደካማ መሆናቸው ነው። አሳዛኝ ሰው ናቸው። የፍትህ ስርዓታችንን ዓላማቸውን ለማሳካት መሳሪያ አድርገው በተጠቀሙበት መንገድ ብቻ ሳይሆን በሰፊው ክፍት አድርገው በተዉት ድንበራችን አሸባሪዎችና ወንጀለኞች፣ ህገወጥ ሰዎች ሰርገው እንዲገቡና በዚህች ሀገር ላይ መጠነ ሰፊ ወረራ እንዲፈጽሙ እያደረጉ ባሉት ድርጊት ጭምር ለዲሞክራሲ ስርዓታችን ስጋት ሆነዋል። ኢኮኖሚያችን በከፋ ሁኔታ ላይ ነው ያለው። ወደ ሶስተኛው የዓለም ጦርነት እያመራን ነው። እነዚህ እውነተኛ አሜሪካውያን የሚጨነቁባቸው ጉዳዮች ናቸው።
የፒቢኤሱ ኒውስ አወር የተባለው ፕሮግራም፣ የኤንፒአር ራዲዮና ማሪስት የተባለው የሕዝብ አስተያየት ገምጋሚ ተቋም በጋራ ያካሄዱት የሕዝብ አስተያየት ግምገማ እንደጠቆመው የሚበዙት አሜሪካውያን መራጮች የክስ ሂደቱን እየተከታተሉ አይደሉም። ከሕዝብ የተውጣጡት ዳኞች ታዲያ ትራምፕን በወንጀል ተከሰው የቀረቡ የመጀመሪያው የአሜሪካ ፕሬዝዳንት ሆነው ከወንጀሉ ነጻ ያደርጓቸው አሊያም ለፕሬዝዳንታዊ ምርጫ የሚወዳደሩ ፈጽመዋል በሚል በቀረበባቸው ክስ የሚጠየቁ ወንጀለኛ ያደርጓቸው እንደሆን የሚወስነውን ብይን ለመስጠት በመጨረሻዎቹ ደቂቃዎች ስራ ተጠምደዋል።